ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታይ ሰላማችሁ ይብዛልኝ በያላችሁበት። የእኔ ውድ family ዎች ይሄንን መረጃ share እንድታረጉልኝ እፈልጋለሁ። እውነታና እውነታውን ነጩን ነው ሰብሰብ አድርጌላችሁ የመጣሁትኝ። የተበጠበጠው ህይወት፣ በአንድ ሰው ምክንያት የተበጠበጠውን ህይወት፣ እስከ ዛሬ ድረስ ሰላም ያጣውን ህይወት ነው ይዤላችሁ የመጣሁትኝ። ዛሬ ደግሞ ወደ አንድ እንቁዎች የምንወዳቸው የምንሳሳላቸው ወደ ብሩኬና ወደ ሀይሚ እያዘነበለ ያለው ይሄንን ችግር ማን ጀመረው? እነሱ ጋር እንዲደርስስ ማን አደረሰው የሚለውን ነው ጥንቅቅ ያለውን መረጃ ወደ እናንተ እየመጣሁት። ምን መረጃ ትክክለኛ ተደርጎ ያለውን ነገር፣ ተደርጎ ያለፈውን ህይወት በአጠቃላይ ሁሉንም በዝርዝር እነግራችኋለሁኝ ማለት ነው። እና በቅድሚያ ግን ስለምሰጡኝ አስተያየት ከልብ አመሰግናለሁኝ። በተለይ ደግሞ በእኔ ቤት ለሀይሚ የምታሳዩትን ፍቅር ከምር በጣም በጣም አመሰግናለሁ። የምሬን ነው የምላችሁ። እኔ ቤት አንድም ሰው ሀይሚን disrespect አድርጓት አያቅም። በጣም በዚህ በጣም ነው የምኮረው። በጣም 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 ደስተኛ ነኝ። በጣም አመሰግናለሁ። ትለያላችሁ የእኔ family ዎች ከሚባለው በላይ ማለት ነው። እግዚአብሔርን ነው የምላችሁ እና ሀይሚዬን ስለምትወዱልኝ ስለምታከብሩልኝ እኔ ደግሞ እናንተን ከልብ እወዳችኋለሁኝ፣ አከብራችኋለሁኝ። ይሄ ደግሞ ወሳኝ የሆነ ነገር ነው። Like share አድርጉ። አመስግኛችሁ አላቅም። እስቲ አንዳንድ ቀን እንኳን ላመስግን እኮ ብዬ ነው። እኔ ያው ወደ ገደለው ነው የምገባው ቶሎ መጥቼ ማለት ነው። በቃ ቪዲዮ ስሰራ ቶሎ ብዬ አሳቤን ነው እኔ እዚ ጋር subscribe አድርጉ፣ like አድርጉ። Like ግን አልረሳም እና ቤተሰብ አድርጉ ምናምን አልልም። ያወቃችሁ እናንተ ስለምታደርጉ ለዛ ነው ብዙ ጊዜ እኔ እንደዛ ማልለው ማለት ነው። አው ሰው በፍቅር ሲከተላችሁ ነው ስራችሁን አይቶ ደስ የሚለው እንጂ በልመና በግድ የሚሆን ነገር የለም አደለ እንዴ? አው ለዛ ነው። እሺ ዛሬ የመጣሁበት ወሳኝ ነገር ምንድን ነው? ከዚህ በፊት ይሄ ሀሰን ተብዬው አብርሽንና ሩታን፣ በተለይ ሩታን አፈቅራለሁ እኔ ላንቺ ብዬ ነው ከቡታጅራ ድረስ የመጣሁት ብሎ በዛን ጊዜ አብርሽ በጣም በጣም ተናዶ ጥሏት ነበር የሄደው ማለት ነው። የዛሬ 5 ወር ገደማ ነው ይሄ የተደረገው። ከዛ ወዲህ አብርሽ 3 ቀን ሙሉ ቆይቶ ቤት አድሮ ውጭ አድሮ 3 ቀን ሙሉ ቆይቶ ማን ይዞ መጣ? ጥጉሻን ቀበጧን ይዞ መጣ። ከዛ በኋላ ሩታ በዛን ጊዜ በጣም አዘነች፣ በጣም ተከዘች። ከዛ ቆይታ እሷ ደግሞ በስንተኛው ቀን ራምን ይዛ መጣች ማለት ነው። እያለ እያለ የእነሱ ህይወት እየተበጠበጠ እየተበጠበጠ እስከ ዛሬ ድረስ፣ እስከዚህ ጊዜ፣ እስከዚህ ሰዓት ድረስ ሩታ ያልሆነ ውሳኔ እስከምትወስን ድረስ የእነሱ ህይወት እንደተበጠበጠ ሰላም እንዳጣ ነው ያለው። በማ ምክንያት? በዚህ በሀሰን ተብዬው ምክንያት። እሱ በለኮሰው እሳት እስከ ዛሬ ድረስ ሰላም አጥተው ነው። መቼስ እኛ እውነቱን ስንናገር አትወዱም አይደለ? እኛ ደግሞ እውነቱን ተናግረን እየቆፈርን ተጉድጓድ እየቆፈርን እያንዳንዱ የሰው ህይወት፣ የሰው ፍቅር፣ የሰው ትዳር መፍረስ የለበትም። እንዴት ነው ፍቅረኛሞችን እያመጣችሁ የምታጣሉት? ለምን ሰው በተዋደደ ሰው በተፋቀረ? ሩታ አለቀሰች፣ ተሰበረች፣ ተጎዳች። ስንት ዋጋ የከፈለችለት ፍቅር ነው። ማንም የእሷን መጎዳት አላየም። ማንም ማለት ነው። እና እሷም ወደማትፈልገው ህይወት ራሙን በዛን ሰዓት ይዛ መጣች። አብርሽ ቅናት መንፈስም አደረበት። ብቻ እስከ ዛሬ ድረስ እነሱም እሱም ከጥጉ ጋ ነው። አሁን ደግሞ እሷ ከዳኒ ጋ ነው። እንደምናየው ነው ያለውን ነገር ማለት ነው። እውነታ ይሄ በአንድ ሰው ምክንያት ይሄ እያለ ሳለ አሁን ላይ ደግሞ አንድ ቀን ከሌላ ወንድ ጋር ሰርታ ማታቅ ሀይሚዬ፣ ብሩኬም ከሌላ ሴት ጋራ ለ prank አንድ ሁለት ጊዜ ነው መሰለኝ እንጂ ከዛ ውጭ እንትን ብሎ አያውቅም። እና ሀይሚ ከማንም ወንድ ጋር ተለጣጥፋ አንድም ቀን የ prank ቪዲዮ ሰርታ አታውቅም። ምንም አድርጋም አታውቅም። አንድ ጊዜ ብቻ ነው ፍፄን ይዛ የመጣችው። ከዛ ወዲህ ማንንም ይዛ መታ አታውቅም። So አሁን ላይ ምን እሱ ይሄ ሀዘን ተብዬው በገፋፋት መንገድ ተገፋፍታ ብሩኬ ውጭ ሀገር እስከሚሄድ ድረስ ደረጃ፣ ከእሷ እንደዚህ ስብርብር ብላ እስከምታለቅስ ደረጃ ማን አደረሰ? ሀሰን ተብዬው ማለት ነው። እንደዚህ አይነት ሰው የሰው የተዋደደ ሰው ህይወት ውስጥ እየገባ የሚበጠብጥ ሰው እስከ መቼ ነው ዝም የምትሉት? ለምንድን ነው ረፍ የማትሉት እንዴ? ለምን በሱ ምክንያት ሴት ልጅ ታልቅስ? ለምን ታልቅስ? ሩታ እስከ ዛሬ ድረስ እያነባሽ ነው። ሀይሚ አሁን ላይ እያነባሽ ነው ያለችው።
ይሄ ህይወት ወዴት እየሄደ ነው? ነገ ብሩኬ የራሱን ሴት ይዞ ይመጣል፣ ሀይሚም የራሷን ወንድ ይዛ ልትመጣ ነው እኮ ማለት ነው። ይሄ መስመር እያጋደለ ያለው ማለት ነው። ለምንድን ነው ጀግና አንበሳ ምናምን ትሉታ? ምን ሰርቶ ነው አንበሳነቱ? ይሄ ፍቅረኛሞችን ስለለያየ ነው አንበሳነቱ? የፈለጋችሁትን ማለት ትችላላችሁ። እኛ እውነቱን ነጭ ነጩን ተናግረን እናልፋለን። ምንም የተደበቀ ነገር የለም። ያድርገው ያሳዩትን ነው። አዎ፣ እነዚህ ሴት ልጆች ያለ ምክንያት ያለ ፍላጎታቸው የሆነ የሆነ ቦታ እንዲገቡ እያደረገ ነው። ለምን ወደ ጥሩ ነገር አይመራቸውም? ወደ አጉል መንገድ የተዋደደ ሰው እንዲለያይ ከማድረግ ለምን ወደ ጥሩ መንገድ አይመራቸውም? ይሄ ሰውዬ ማለት ነው። አላማው ምንድን ነው? ለምንድን ነው እንደዚህ የሚያደርገው? አሁን ሀይሚዬ አልቅሳ አልቅሳ ስሙን የሳንቲም አከለች። እሱ ምንድን ነው የተጠቀመው? ምንድን ነው ያገኘው? ለምን በራሱ መንገድ አይጓዝም? ወይንም በሰላማዊ እንደ እህትና እንደ ወንድም ሆኖ ጥሩ ነገር አያረግላቸውም? ሩታ ስንት ነው የተሰደበችው? ዛሬ ያ ሲወዳት ጣብር ግፍ ሲልላት የነበረ audience ዛሬ ተገልብጦ እሷን ተሳዳቢ ነው የሆነው። እሷን ተሳዳቢ ነው የሆነው። እሷ ግን ማንም ሰደባት አልሰደባት ስድብ አጠንክሯት፣ ዛሬ ላይ ግን ያልሆነ ውሳኔ ወስናለች። ከዛ ከሚያምር ፍቅሯ ከአብርሽና ከሩታ ፍቅራቸው ምን ያክል እንደሚያምር እንደሚያስቀና ማንም ያውቃል። ሚዲዮን የተቆጣጠሩት ሰው ሁሉ ጉድ እስከሚል ድረስ፣ ወይኔ ፍቅር እንዴ እንደዚህ አለ እንዴ ፍቅር እስከሚባል ድረስ ማለት ነው። ዛሬ ግን የእነሱ ፍቅር ተንዛዝቶ መለው ጠፍቶባቸው ወደ ቦታው ወደ ነበረበት ቦታ ለመመለስ ግራ ተጋብተው ሩታ ያልፈለገችውን ህይወት እንድትኖር፣ ለማንንም ቤት ቤት እንደሌላት ጥገኛ ሆና ከዛ ሴትዮ ጋር ተጨቆና እየኖረች ነው ያለችው። ያች እኮ ሴትዮ በዳሌዋ ነው የምትገላምጣት፣ በፊቷ እኮ ራሱ አይደለም። አስቡት እንግዲህ እንደዚህ አይነት ህይወት እንዲኖሩ እያደረጉ ነው ልጆቹ። ለምንድን ነው ይሄ ሁሉ እየተደረገ ያለው? ለምን ይሄ ሰው ለምን አያርፍም? ለምን ከቻለ ከነሱ ህይወት ለምን አይወጣም? እኛ ማንም ሰው እንዲያለቅስ አንፈልግም። በተለይ ደግሞ ሩታና ሀይሚ እንዲያለቅሱ አንፈልግም። ሴት ልጆች ናቸው። በሴትነታቸው መከበር አለባቸው። ያልሆነ መስመራቸውን እንዲስቱ ለምንድን ነው የሚያደርጋቸው? አሁን ሀይሚ ነገ ሴት ወንድ ይዛ ብትመጣስ? ማን ነው ይሄንን እንድታረግ? ሀይሚ ድሮም ከብሩኬ የራቅሽው አንቺ እሱን ይሄንን ወንድ ፈልገሽ ነው፣ ሌላ ወንድ ማምጣት ፈልገሽ ነው ምናምን ብለው ከዛ ይሰድቧታል። እሷ እኮ ማድረግ ፈልጋ እኮ አይደለም፣ በዚህ ሰው ተገፋፊነት ነው። እመኑኝ፣ አሁንም የደበቀችው ነገር የለም ከብሩኬም ለብሩኬ ማለት ነው። ምንም ነገር ደብቃ አታውቅም። ሲጀመር ሀይሚ ግልጥ ሰው ነች። ሀይሚ በቃ አቋም ስላላት ማለት በአቋሟ የምትጠና ልጅ በቃ confidence አላት፣ ብቃት አላት። ምንም ነገር ባደርግ እችላለሁ የሚል አለ ውስጧ ማለት ነው። ያንን ብቃቷን ለማበላሸት ባልሆነ ባልሆነ መስመሯን ስታ እንድትሄድ ለማድረግ አለ የለ በቃ ዝልዛ ዘልዛላ እንድትሆን ለማድረግ ነው ይሄ ሁሉ ነገር፣ ይሄ ሁሉ ውስብስብ ማለት ነው። አዎ፣ ይሄ ሁሉ ውስብስብ እነሱ እንደዚህ እንድትሆን ባይፈልጉ ኖሮ ብሩኬ process እንደጀመረ ወደ ውጭ እንደሚሄድ በግልጽ ይነግሯት ነበረ፣ ቢወዷት ማለት ነው። ብሩኬ ወደ ውጭ ሊሄድ ነው፣ ለእኛ ነግሮናል። Process እየጀመረ ነው። ይሄ ነገር አሁን ላይ አንቺ እየፈተንሽ ያለውን ፈተና አቁሚ፣ ዝጋ መሆን የለበትም። ስለዚህ እሱ ያምንሻል፣ እሱ ታማኝ አይደለ ላንቺ፣ አንቺም እሱን እመኒው። ይሄ ከዚህ በኋላ መፈታተን የሚባለው ነገር ይብቃ፣ እስከዛሬ የፈተንሽው ነገር ይብቃ ምናምን ብለው እንደ ትልቅ ወንድም ይመክሯት ነበር። እሷ ደግሞ እንደ ትንሽ እህት እነሱ አልፈለጉትም ያንን። ለምን? የብሩኬና ሀይሚ አንድነት ስኬታማነት ነው ለብሩኬና ለሀይሚ አይደለ? ሀይሚ ብሩኬ ከሀይሚ ሲሆን ስኬታማ ነው። ስለዚህ ይህን ስኬት ደግሞ አልፈለጉም። በሁለቱም መሀል፣ ሁለቱም መሀል ተለያይተው ሀይሚ ከብሩኬ አንደኛው ጓደኛ እንድትመጣ፣ ያንን የብሩኬን ጓደኛ ደግሞ ስኬታማ እንድታደርግም ሊሆን ይችላል ያሰቡት ሀሳብ ይሄ ነው። ከዚህ ያለፈ ምን ሀሳብ ይኖራቸዋል? እኛ ደግሞ ያንን ተቀባይነት አናደርግም። ለምን? ብሩኬና ሀይሚ አብረው እንዲቀጥሉ ነው የምንፈልገው። የተዋደደ ሰው ተለያይቶ ሌላም ቤት ደግሞ ሄዶ እንዲያሞቅ አንፈልግም። ሀይሚ የሰው ህይወት ስታሞቅ ነው እንደምትኖረው። ለምን ዘላለሟን ለሰው ነው የምትኖረው? ለምን እስከ ዛሬ እኮ እሷ ለሰው ባትኖር 300,000 ትገባ ነበር ከወንድሟ ከአብርሽ እኩል ማለት ነው። ለሰው ስለኖረች ነው። ለሰው ስለኖረች ነው። አሁንማ የእሷን channel subscribe ራሱ ማድረግ ትታችኋል፣ ትታችኋል። ለምን? ውድቀቷን ስለፈለጋችሁ፣ ይሄ ወስናችሁ ስለተነሳችሁ ማለት ነው። የምቀኝነት ጥግ መቼ የሚሰራ ሰው ጎበዝ ሰው እንወዳለን እኛ። ጎበዝ ሰው የሚሰራ ሰው አንወድም። ሁል ጊዜ disrespect ማድረግ ነው የምንፈልገው። የእሱን ውድቀት ነው የምንፈልገው። ሀይሚ እንደ ዝናዋ እንደ ችሎታዋ እኮ አይደለም፣ እዛ ጋ እንደ ስራዋ እኮ አይደለም።
የእሷ ቻናል እየተንቀሳቀሰ ያለው ማለት ነው። ሁሉም ማስመሳይ ነው። Subscribe ሳያደርጉ ዝም ብለው የሚያወት አሉ የብሩኬ አፍቃሪዎች። እኔ አስረግጬ ነው የምነግራችሁ ውዶቼ ማለት ነው። ይሄ ለምን ክፋት ምቀኛ ስለሆኑ ማለት ነው። እናንተ በተመቀኛችሁት ልክ እመኑኝ ነገሮቹ ሊበላሹ ይችላሉ። ብዙ ውጣ ውረድ ሊኖሩ ይችላል። ብዙ ነገር ሊኖር ይችላል። የሆነ time ላይ ብሩኬ እንዳለው ማለት ነው። እኔና ሀይሚ ግን በፍጹም አንለያይም ብሏል እና ይሄ ቃል ደግሞ እንደማያጥፈው እና እንደማያበላሸው ይሄ ቃል ነው እኛ ሁሌም ተስፋ አድርገን ያለ ነው ማለት ነው። እንደሚደረገው እንደምናየው ነገር አጓጉል ነገር ቢሆን ተስፋ ቆርጠን ተቀምጠን ነበረ። ይሄ አንዳንድ ጊዜ ተስፋ የሰጡን ቃሎች አሉ። እነዛን እያሰብን ነው በብሩኬም ተስፋ ያልቆረጥ ነው። ሀይሚ እንኳን በሀይሚ ሙሉ ተስፋ አለን ሁል ጊዜም ማለት ነው። አንዳንድ ጊዜ ብሩኬ የሰው ነገር ይሰማል፣ ሀይሚ ደግሞ የሰው ነገር አትሰማም። በራሷ ነው የምትጓዘው። ሀይሚ ደግሞ ብሩኬ እንደሷ በራሷ መንገድ እንዲጓዝላት ትፈልጋለች። ብሩኬ ደግሞ ያንን safe ማድረግ አይፈልግም። ይሄ ነው የሚያናድደው part እንጂ ሌላው ነገር ሁሉም አንድ ቀን ይስተካከላል።